አይ ኢንጂነር ተመታታን እኮ፣ አሁን እያረጋጋሁ ነውና በኋላ ደውልልሃለሁ። ይህን የሚሉት ጀነራል አሳምነው ጽጌ ናቸው። ጀነራል አሳምነው ጽጌ ያን ሰዓት ሰኔ 15 ቀን 2011 ዓ.ም ማምሻውን የአማራ ሕዝብ እጅግ ልብ ሰባሪ የሚባል መርዶ ሰማ። የክልሉ ከፍተኛ መሪዎች መገደላቸውን የሀገሪቱ ጠቅላይ ሚኒስትር አብይ አህመድ ለአማራ ሕዝብ በቴሌቪዥን ቀርበው አበሰሩት። ጠቅላይ ሚኒስትሩ አክለውም የተካሄደው የክልል መፈንቅለ መንግስት ሙከራ ከሽፏል ሲሉ ተደመጡ። የመፈንቅለ መንግስት ሙከራ የተካሄደው ባህር ዳር ሲሆን የአማራ ክልል የወቅቱ ፕሬዝዳንት የነበሩት ዶክተር አምባቸው መኮንን፣ የክልሉ ሰላምና ግንባታ የህዝብ ግንኙነት ጉዳዮች አማካሪ የነበሩት አቶ ዘዝዋሴና ጠቅላይ አቃቢ ሕግ አቶ ምግባሩ ከበደ በወቅቱ የክልሉ ጠበቃ የነበሩት በጥይት መደብደባቸው ተዘገበ። ዶክተር አምባቸውና አቶ አዘዝ በወቅቱ ህይወታቸው ያለፈ ሲሆን አቶ ምግባሩ ከበደ ግን ከጥቂት ቀናት በኋላ ህይወታቸው አልፏል። በተመሳሳይ ዕለት በአዲስ አበባ የኢፌዴሪ መከላከያ ሰራዊት ዋና አዛዥ የነበሩት ጀነራል ሰዓረ መኮንንና ጓዳቸው ሜጀር ጀነራል ገዛኢ አበራ እንዲሁ ግድያ እንደተፈጸማቸው ይታወሳል። ግድያው አወዛጋቢ ሆኖ ዛሬም እንደቀጠለ ሲሆን በወቅቱ የሀገሪቱ ከፍተኛ ባለስልጣናትን ጨምሮ ጋዜጦች፣ የማህበረሰብ አንቂዎች ሁሉ የየራሳቸውን ትንታኔ ሲሰጡ ተስተውለዋል። የፖለቲካ ኃይሎች በበኩላቸው ከግድያው ፖለቲካዊ ትርፍ ለማግኘት በሚል በየአዳራሹ እየተሰበሰቡ ግድያውን ለፖለቲካ ዓላማ ሲያውሉት ተስተውለዋል። በተለይም በስልጣን ላይ የነበረው የፖለቲካው ኃይል ግድያውን አማራን ለመከፋፈል ሲጠቀምበት ተስተውሏል። በወቅቱ ምንም እንኳን ምርመራ ሳይደረግ በሚመስል አኳኋን ገዳዩ ጀነራል አሳምነው ጽጌ ነው ቢባልም የገዳዩንም የሟችንም የትውልድ ስፍራ በመጥቀስ ሟች የጎንደር ተወላጅ ገዳይ ደግሞ የወሎ ተወላጅ በመሆኑ የፖለቲካ ብልጫውን ጎጃም ወስዷል ሲሉ ተደምጠዋል። በተለይ የኦሮሚያ ብልጽግና ይህን ፖለቲካዊ ፕሮፓጋንዳ በሚገባ በየአዳራሹ ሰብኮታል፣ ሰርቶበታል። ፖለቲካዊ ትርፍ ያምጣለት ወይም አያምጣለት የሚታወቅ ነገር ባይኖርም ግድያውን ከፖለቲካዊ አሰላለፍ አንጻር በመተንተን ረገድ ግን የቀደመው ኃይል አልነበረም። የሆነ ሆኖ ሰኔ 10 ቀን 2011 ዓ.ም በአማራ ክልል ርዕሰ መዲና በተፈጸመ የአመራር ግድያ ላይ እስካሁን ድረስ በምርመራ ተረጋግጦ ለሕዝብ ይፋ የሆነ መረጃ ባይኖርም ኢንጂነር አምሳል የተባሉ የቀድሞ የፖለቲከኛ ስለ ሟቹም ስለ ገዳዮቹም አለኝ ያሉትን መረጃ ይፋ አድርገዋል። ኢንጂነሩ ሶስቱንም ሟቾች አውቃቸዋለሁ። አምባቸው መኮንን፣ አቶ ዘዝና አቶ ምግባሩ በጣም ጠንካራ የመርህ ሰውና ለክልላቸው ብቻም ሳይሆን ለኢትዮጵያ ሊጠቅሙ የሚችሉ ሀሳበ ጠንካራና የሚያምኑበትን ነገር የማይለቁ ቆራጥ አመራሮች ነበሩ ይሏቸዋል። አስተዋይና ገና ብዙ መስራትና ሊያድጉ የሚችሉ ልጆች ነበሩ። የሀገርና የወገን ፍቅራቸውም ጠንካራ ነበር። እኔን አሳምነው ወደ ሀገሬ እንድገባ ያደረጉኝ አምባቸው መኮንንና አቶ ዮሐንስ ቧያለው ናቸው ይላሉ። የእኛ አካባቢ ማለትም ጋይንት ለከተማ በጣም ርቀት ያለው በመሆኑ ብዙም የተማረ አይወጣበትም። በተለይም እኔ በነበርኩበት በ1970 ዓ.ም. አልፎ አልፎ ካልሆነ በስተቀር እምብዛም የተማረ ሰው በአካባቢው የለም ነበር ይላሉ። አምባቸውን ግን በጣም የሚገርምና አስደናቂ ችሎታ ያለው ሆኖ ነው ያገኘሁት። ስለ ኢትዮጵያ የነበረው ህልም እጅግ በጣም ከፍተኛ ነበር ይላሉ። ብርሃ አእምሮ የነበረው አመራር እንደነበርም ይናገሩለታል። እኔን ለማሳመን ወደ አገር ቤት ለመመለስ ከአቶ ዮሐንስ ቧያለው ጋር አሜሪካ በመጡበት ጊዜ ጥሩ ኑሮና ስራ እንዳለኝ ከተመለከቱ በኋላ አምባቸው ጥሩ ኑሮ ትኖራለህ፣ ገቢህም ቆንጆ ነው አለኝ። ታዲያ ባደገና ንጹሕ ሀገርም እየኖርክ መሆኑን ተመልክተናል አለኝ። ይሄ ሁሉ ሀብትና ምቾት ከህዝብ ጋርና ከኢትዮጵያ ጋር ቢሆን ደግሞ በጣም ደስ ይል ነበር። ከአገርህ ርቀህ የምታፈራው ሀብትና የምታገኘው ምቾትም ከንቱ ነው አለኝ። በተቆረቆረ የሀገር ፍቅር ስሜት ወደ ሀገርህ መግባት አለብህ ብሎ እንድመለስ ያደረገኝ ወጣት አመራር አምባቸው መኮንን ነበር። ይህን የሚያሳየው ምን ያህል የሀገር ፍቅር እንደነበረው ነው ይላሉ ኢንጂነሩም። ኢንጂነር አምሳል አክለውም እኔ ወደ አገር ገብቼ አንድ ጠጠር ብወረውር ብዙ ጥቅም እንዳለው ኢትዮጵያ የተማረ ሰው ችግር ብቻ ሳይሆን ያለባት የአገር ፍቅር ያለው ሰው ማጣቷ መሆኑን ጭምር በመንገር እንድመለስ አድርጎኝ ነበር በማለትም የአምባቸው መኮንንን የአገር ፍቅር ስሜት ገልጿል። ኢንጂነር አምሳል ጌትነት ከበደ ቀጥለው የሚናገሩት ስለ ጀነራል አሳምነው ጽጌ ነው። በግላቸው ጀነራል አሳምነው ጽጌ ወደ ክልሉ ስልጣን እንዴት እንደመጣ ማብራራትና የተሻለ ይሆናል የሚባለውን ቦታ ስለመመደብ ያወራሉ። ስለ ጀነራል አሳምነው ጽጌ አንዳንዶቹን አባላት ሳነጋግራቸው አሳምነው የክልሉ ሰላምና ጸጥታ ቢሮ ኃላፊ መሆኑን እንዳልወደዱትም በግልጽ ይናገራሉ። ስለ ጀነራሉ አንዳንድ አባላቶችን ሳነጋግራቸው ያለ አግባብ በህወሓት አመራሮች ተገፍቶ የታሰረ ሰው ነው፣ ሊያገለግል ይችላል ሲሉኝ የኔ ጥያቄ የነበረው ታዲያ ለምን ወደ ነበረበት የሀገር መከላከያ ሰራዊት ተመልሶ በእስር ላይ በቆየበት ጊዜ ያለፈው የማዕረግ እድገት ተሰጥቶት እንዲያገለግል አይደረግም የሚል ነበር በማለትም በክልሉ የፖለቲካ ሁኔታ ውስጥ የነበራቸውን ውሳኔ ሰጭነት ያብራራሉ። ኢንጂነሩ በማከልም የጀነራሉ ፍላጎት ግን ወደ መከላከያ ሰራዊት መመለስ ሳይሆን የክልሉ የጸጥታ ቢሮ ኃላፊ ሆኖ የማዕከላዊ ኮሚቴ አባል መሆኑን በመናገር ወደ መከላከያ ሰራዊት ብርጋዴር ጀነራል ተፈራ ማሞና ኮሎኔል ደመቀ ዘውዱ እንዲገቡ ሀሳብ ማቅረቡን ነገረኝ። ብርጋዴር ጀነራል ተፈራና ኮሎኔል ደመቀ አሳምነው የፖለቲካ ሰው ስለሆነ እሱ ማዕከላዊ ኮሚቴው ውስጥ ቢገባ ጥሩ ነው የሚል አስተያየትም ሰጡ። በህዝብ ዘንድም የሚታወቅ በመሆኑ አባላቱ ተነጋግረው እንዲመረጥ በመስማማታቸው ተመረጠ። ለተወሰነ ጊዜም ጥሩ ስራ ይሰራ ነበር። በተለይ ጎንደር ውስጥ ግማሽ ጎኑ ትግሬ ግማሽ ጎኑ ጎንደሬ ሆኖ ያልተጋባና ያልተዋለደ የለም። የማይረባ የዘረኝነት ፖለቲካ ያደቀኑብን ነው እንጂ ሁለቱም ልዩነት ያላቸው ህዝቦች አይደሉም። በእነዚህ ህዝቦች መካከል ያለውን ግንኙነት ዘንግቶ ለተንኮል መዘጋጀት ትክክል አይደለም። አሳምነው ይህንን ሲያደርግ እቃወመው ነበር። በሚሰጣቸው መግለጫዎችና በየመድረኩ በሚያደርጋቸው ንግግሮች ላይ ጥንቃቄ እንዲያደርግ እመክረው ነበር በማለትም ከጀነራሉ ጋር ስለገነቡት ቅርበት ይተነትናሉ። ኢንጂነር አምሳል አክለው የሚናገሩት ስለ አማራ ህዝብ ነው። እሳቸው የጎንደር አማራ ናቸው፣ ግን ኢትዮጵያዊ ብአዴን መሆናቸውን መደበቅ የቻሉ አይመስልም። የሆነ ሆኖ የአማራ ህዝብ ታጋሽ ነው ይላሉ። ማንኛውም ነገር ችሎና ታግሶ የመኖር ብቃት ያለው ህዝብ ነው አማራ ይላሉ። የአማራ ህዝብ ለኢትዮጵያ አንድነት አስፈላጊ በመሆኑ በመንደርና በጎጥ ላይ ማነጣጠሩን እንዲተው ጀነራል አሳምነው ጽጌን በተደጋጋሚ መክረው ነበር ይላሉ። የአማራ ህዝብ በደሙ ውስጥ ያለው ኢትዮጵያዊነት ነው። አማራ አማራ እያለ የሚያስተላልፈውን ዋልታ ረግጥ አካሄድ እንዲያቆምና ኢትዮጵያዊነትን መሰረት እንዲያደርግ ተመክሮ ከአንዳንድ አላስፈላጊ እንቅስቃሴዎችም ቀንሶ ነበር ይላሉ። ግን ያልተጠበቀው ክስተት ተፈጠረ። ይህ ክስተትም የአማራ ክልል ፕሬዝዳንት የግድያ ሙከራ ተደረገባቸው ተብሎ በዕለቱ በፌስቡክ በጉልህ ወጥቶ ነበር። እንዳነበብኩት ወዲያውኑ ወደ ቅርብ የስራ ባልደረባው አቶ ዮሐንስ ቧያለው ዘንድ ብደውልም አጭር የጽሁፍ ብልክም ምላሽ በማጣቴ ላምባቸው መኮንን ቅርብ ናቸው ላልኳቸው ብደውልም ምላሽ አጣሁኝ። የክልሉ ተወላጅ ለሆኑት ለፌዴራል ከፍተኛ ባለስልጣናት ብደውልም ምላሽ አላገኘውም። ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ዘንድ ብደውልም ምላሽ አጣሁኝ። ለካስ አቶ ደመቀ መኮንን ያሉት አሜሪካ መሆኑን ያወቅኩት ቆይቼ ነው። በመጨረሻም የሁሉም ስልክ እምቢ ሲለኝ ብርጋዴር ጀነራል አሳምነው ጽጌ ጋር ደወልኩኝ በማለት ሁኔታውን በግልጽ ይናገራሉ። ኢንጂነሩ አክለውም ከምሽቱ 1 ሰዓት ከ58 ደቂቃ ላይ ስደውልለት ስልክ አነሳልኝ። አሳምነው ምንድን ነው የምሰማው ብዬ ጮህኩበት። አይ ኢንጂነር ተመታታን እኮ አለኝ። ምን ተመታታን? ምንድን ነው የምታወራው? ንገረኝ እንጂ ስለው እያረጋጋው ነውና እደውልልሃለሁ ብሎኝ ስልኩን ዘጋ። ይሄ ንግግር በቴሌ የሚረጋገጥ ስለሆነ ነው እየነገርኩ ያለሁት። እስከ ምሽት 4 ሰዓት ከ15 ደቂቃ ድረስ ስደውል ስልኩ ተይዟል ይላል። መጨረሻ ላይ አምባቸው መኮንን መሞቱን አረጋገጥኩ በማለትም ወቅቱን ያስታውሳሉ። ውድ ተመልካቾች፣ ይህን ሁሉ ስናወራ ኢንጂነር አምሳል ጌትነት ከበደ ማን ነው የሚል ጥያቄ ማንሳታችሁ አይቀርም። ኢንጂነር አምሳል ጌትነት ከበደ ተወልዶ ያደጉት በቀድሞው ጎንደር ጠቅላይ ግዛት ጋይንት አውራጃ ታች ጋይንት ወረዳ የታች ጋይንት አርብ ገበያ ከተማ ውስጥ በ1950 ዓመተ ምህረት ነው። የመጀመሪያ ደረጃ ትምህርታቸውን በተወለዱበት አካባቢ ተምረው ወደ ጎንደር በመሄድ በደብረ ታቦር ከተማ የዘጠነኛ ክፍል ትምህርታቸውን እንደጨረሱ የቀድሞ ክቡር ዘበኛ ባልደረባ የነበሩት አጎታቸው ጀነራል ታደሰ ብሩ ጎንደር ጋይንት ለጉብኝት በሄዱበት ወቅት በድብቅ ይዘዋቸው ወደ አዲስ አበባ እንዳመጧቸው ይናገራሉ። የሁለተኛ ደረጃ ትምህርታቸውን በአዲስ አበባ ቀጥለው በ1967 ዓ.ም በሚያጠናቀቁበት ወቅት የመንግስት ለውጥ ተደረገ። ቀጥሎም የንጉሱ አገዛዝ ተወግዶ ደርግ ስልጣኑን ያዘ። ኢንጂነር አምሳል እድገት በህብረት ዘመቻም ዘመቱ። የሁለተኛና የሶስተኛ ዓመት ዩኒቨርሲቲ ተማሪዎችና የመኢሶን አባላት አብረዋቸው ስለነበሩ እሳቸውም ይደግፏቸው እንደነበር ይናገራሉ። ለ2 ዓመት የመኢሶን አባል ሆነው ከቆዩ በኋላ በ1969 ዓ.ም የኢህአፓ አባል ሆነው አሰላለፋቸውን በመቀየር ሲታገሉ መቆየታቸውን ራሳቸው በአንደበታቸው ይናገራሉ። በኋላም ለእስርና እንግልት ተዳርገዋል። ከእስራት በኋላ እስከ 1997 ዓ.ም ድረስ በቀድሞው ህንፃ ኮንስትራክሽን ውስጥ ሲሰሩ ቆይተዋል። በ1980 ዓ.ም የራሳቸውን ድርጅት ጉና ኮንስትራክሽን ድርጅት አቋቁሞ በመስራት ላይ እያሉ የኢህአዴግ ደርግን መንግስት አሸንፎ በ1983 ዓ.ም ስልጣን ያዘ። በስራቸው ላይ የተፈጠረ ችግር ባለመኖሩ እስከ 1986 ዓ.ም ድረስ የሰሩ ቢሆንም የአማራ ክልል ባለስልጣናት ሆነው የተሾሙት በክልሉ ያልተወለዱ አማራንን ባዮች አስተዳደር መቃወማቸውን ይናገራሉ። በመሆኑም በክልሉ አመራሮች አለመወደዳቸውን በማንሳት እሳቸውንም ምክንያት ፈጥሮ ለማሰር በወቅቱ አቶ ታምራት ላይኔ ተመራጭ እንደሆኑ፣ ድርጅታቸው ጉና ኮንስትራክሽን ከአቶ ታምራት ጋር እንደተመሰረቱና አላስፈላጊ ስራ ይሰራሉ በማለት እንዲታሰሩ ደብዳቤ በመጻፍና በአቶ መለስ ዜናዊ ፊርማ ወጪ በማድረግ በወቅቱ የብሔራዊ መረጃና ደህንነት አገልግሎት ኃላፊ ለነበሩት አቶ ክንፈ ገብረ መድህን እንደደረሳቸው ያስታውሳሉ። አቶ ክንፈ ጋር የቅርብ ግንኙነት ስለነበራቸው የተጻፈባቸውን የእስር ደብዳቤ አሳይተዋቸው ከሚታሰሩ ከሀገር ቢወጡ እንደሚሻል ሲነግሯቸው በወቅቱ ከ180 ሚሊዮን ብር በላይ የሚገመት ንብረታቸውንና ሀብታቸውን ትተው ወደ እንግሊዝ ሀገር መሄዳቸውንና ከዚያም ወደ አሜሪካ ማምራታቸውን ይናገራሉ። ይሄ ሁሉ የሆነው በ1989 ዓ.ም ሲሆን ከ10 ዓመታት የአሜሪካ ቆይታቸው በኋላ ማለትም በ1999 ዓ.ም ከዓመታቶች በፊት የተገደሉት አምባቸው መኮንን ወደ አሜሪካ ሄደው ካገኟቸውና ያለውን በደል ሁሉ ከተነጋገሩ በኋላ ወደ አገራቸው ተመልሰው ሕዝባቸውን እንዲያገለግሉ አሳምኗቸው መመለሳቸውንም ይናገራሉ። አምባቸው የስጋ ዘመዳቸውና አብሮ አደግ ጓዳቸው ጭምር እንደነበሩ የሚናገሩት ኢንጂነር አምሳል ጌትነት ከበደ በተለይ አምባቸው ከፍተኛ አመራር ከሆኑ በኋላ ግን ልዩ የሚባል ግንኙነት እንደነበራቸው አክለው ያብራራሉ። ከአምባቸው መኮንን ግድያ ዙሪያ ከሪፖርተር ጋዜጣ ጋር ባደረጉት ቆይታቸው አለኝ የሚሉትን ሚስጥር በሞላ ዘርግፈው ተናግረዋል። እኔ ከ1968 ዓ.ም ጀምሮ ከፖለቲካ ነጻ አይደለሁም የሚሉት ኢንጂነሩ እያንዳንዱ ሰው ከፖለቲካ ውጭ አይደለም በማለት ፖለቲካዊ ማህበረሰቡን ገልጸውታል። እኔ ደግሞ ገና ከ19ኛ ዓመቴ ጀምሮ ፖለቲካ በውስጥ ያለ አንዴ ንድፈ ሀሳብ ውስጥ ከገባ ከሰረሰ በኋላ ቁስ አካላዊ ኃይል ይሆናል በማለትም ፖለቲካን ይገልጹታል። ይህን በመሆኔ እኔ እንኳንና የአገሬን የአሜሪካን ሕግና ሕገ መንግስቱን ጠንቅቄ ያውቋል ይላሉ። በመሆኑም ከአቶ አምባቸው ሞት በኋላ የአማራ ክልልን ፖለቲካ ለማረጋጋት ብቃት ስላለው አመራር ቀጥሎ ያወራሉ። የአማራ ክልልን ፖለቲካ ለማረጋጋት አቶ ገዱ አንዳርጋቸው የተሻለ ሰው ነበሩ ይላሉ። አቶ ገዱ አንዳርጋቸው የመምራት ብቃትም ሆነ የፖለቲካ ብቃት አልተሸረሸረም በማለት ይገልጿቸዋል። አማራን አንድ አድርጎ መምራት የሚችል ጠንካራ ሰው እንዳይኖር የሚፈልጉና የአማራ ጠላት የሆነ እኩይ ተግባር ያለው የሚቀሰቅሰው ቀሽም የፖለቲካ ተግባር ካልሆነ በስተቀር አቶ ገዱ የክልሉን ሕልውና ለማስጠበቅ ተቀዳሚ ሰው ናቸው ይላሉ። አቶ ገዱ ተጠራጣሪ በመሆናቸው ከብርጋዴር ጀነራል አሳምነው ጋር ሳይስማሙ ቀርተው ይሆናል። ስለዚህም ነው ጀነራሉ ሳይቀድማቸው ክልሉን ለቀው የወጡት። አምባቸው የዋህና ቅን ልቦና ስለሚያበዛ ሕይወቱን ሊያጣ ችሏል። በአቶ ገዱ ላይ ብዙ ተብሎ ሊሆን ይችላል። ነገር ግን በምክትል ጠቅላይ ሚኒስትር ደመቀ መኮንን ላይም ብዙ ተብሎ ነበር። ያልሰሩትን ስራ ሰሩ ሲባል ቻይና ታጋሽ በመሆናቸው ወይም አልሰራሁም ብለው መድረክ ላይ ወጥተው ቢናገሩ ሊጠፉ እንደሚችሉ ስለሚያውቁ ጊዜን ጠበቁ። ቀጥለው በወቅቱ ክልሉን ለማረጋጋት ይበጃል የሚሉትን ሀሳብ ያቀርባሉ። አቶ ደመቀ መኮንን የክልል ርዕሰ መስተዳድር ይሁን የሚል ምክረ ሀሳብ ቀርቦ እንደነበረ አስቀድመው አቶ ደመቀ መኮንን ያሉበት ስልጣን ወደ ኋላ የሚመለሱበት ባለመሆኑ ሊሆኑ አይችሉም ይላሉ። አቶ ገዱ ግን ያሉበት ስልጣን ከክልሉ ስለማይበልጥ ወይም አማራ ክልል ማለት ኢትዮጵያ ማለት ስለሆነና አማራ ክልል ፈረሰ ማለት ኢትዮጵያ ፈረሰች ማለት ስለሆነ ወይም አማራ ክልል ጠነከረ ማለት ኢትዮጵያ ጠነከረች ማለት ስለሆነ አቶ ገዱ ወደ ክልል ተመልሰው ክልሉን የመምራትና የማረጋጋት ኃላፊነት እንዳለባቸው ይሰማቸው እንደነበር ተናግረዋል። አቶ መለስ በአንድ ወቅት ኦሮሞን ብትፍቀው ኦነግ ነው ከሚሉ ይልቅ አማራን ብትፍቀው ኢትዮጵያዊ ነው ቢሉ የተሻለ አባባል ሆኖ አግኝቼዋለሁ። ምክንያቱም የአማራ ጥንካሬ የኢትዮጵያ ጥንካሬ ወይም የአማራ አንድነት የኢትዮጵያ አንድነት ወይም የአማራ ውድቀት የኢትዮጵያ ውድቀት መሆኑ ሊታወቅና ሊሰመርበት ይገባልና ነው። በመሆኑም አቶ ገዱ ከአርሶ አደሩም ሆነ ከምሁሩ ጋር ተስማምተው ክልሉን መምራት የሚችሉ የወቅቱ ፖለቲከኛ ናቸው በማለት ከአምባቸው ሞት በኋላ የተወሰዱ የመፍትሄ ምክረ ሀሳቦችን አንስተው ይናገራሉ። ኢንጂነሩ ይህም ቢሉም ዛሬ ነገሮች የተቀያየሩበት ፍጥነት አስፈሪና አስደንጋጭ ሆኗል። አቶ ደመቀ መኮንን ከመንግስት ስልጣን ተወግደው ፋውንዴሽን መስርተዋል። አቶ ገዱ አንዳርጋቸው ተሳዳጅ ፖለቲከኛ ሆነው በስደት የኢትዮጵያን መንግስት እየታገሉ ናቸው። አቶ ገዱ ምንም እንኳን የፋኖን ትግል የመምራት ፍላጎት ቢኖራቸውም በፋኖ ኃይሎች ዘንድ የሚታመኑ ሰው አልሆኑም። ተቀባይነታቸውም ያን ያክል ሆኗል። እሳቸውም በፋኖ ኃይሎች ዘንድ ያላቸውን ተቀባይነት በመስራት ፋንታ የፋኖ ኃይሎች በዲፕሎማሲ community ው ዘንድ ቅቡልና እንዳይኖራቸው እየሰሩ ናቸው በሚል ይታማሉ። የአማራ ክልል የፖለቲካ ሁኔታም የትጥቅ ትግል ማዕከል ከሆነ 2 ዓመታቶች አልፈው ሶስተኛውን ይዘዋል። በእርግጥ በ6 ዓመታት ውስጥ ብቻ ይሄ ሁሉ ይፈጸማል ብሎ የገመተም የተነተነም ፖለቲከኛ አልነበረም ማለት ይቻላል። በዚህ 6 ዓመታት ውስጥ መንግስትና ህወሓት ገጥመው ተሸናንፈዋል። መንግስትና የኦሮሞ ነጻነት ጦር ደግሞ ገጥመው አሁንም ውጊያ ላይ ናቸው። መንግስትና የአማራ ፋኖ ኃይሎች ገጥመዋል፣ አሁንም ውጊያ ላይ ናቸው። ለዛሬ በዚህ አበቃን። ቸር ያገናኘን።